የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምንሰነበታችሁ። ማንደፍሮ የኤልያስን መምህር ሊጋብዘው ፈልጓል። እሱንም ፈተና እንደጨረሰ እህቱ ጋር ወደ ጣዝማ መልእክት አስይዞ ሊልከው ነው። ሙና አባቷ ከውጭ አገር በሚልክላት ገንዘብ ጫት ቃሚና አልኮል ጠጪ ሆናለች። የእናቷንም የጓደኛዋን የረቂቅንም ምክር ለመስማት ፍላጎት የላትም። ረቂቅ ቢቸግራት እናቷ የአባቷን የኢሜል አድራሻ እንዲፈልጉላት ጠይቃቸው እሳቸውም ትምህርት ቤቷ ድረስ መጥተው ሰጥተዋታል። ፋናዬ HIV ኤድስ ተመርምራና ነፃ መሆኗን አረጋግጣ ከቤቷ ተመልሳለች። በድሉ ግን አልተመረመረም። ባለቤቱን አንቺ ከተመረመርሽ ይበቃል ብሎ እያታለላት ነው። በድሉ ለአቶ ገረመው ማንደፍሮ የቆረጠላቸውን ገንዘብ ሊሰጣቸው ከቤታቸው መጥቷል። ፍሬ ዘውድ አባቷ የተከለከሉትን መጠጥ እንዳይጠጡ ሰግታ በድሉ ገንዘብ እንዳይሰጣቸው ብትከላከልም አልሆነላትም። እንዲያውም በድሉ ገንዘቡን ሰጥቷቸውና እሷንም ከስራዋ አሰናብቷት እንደሄደ አቶ ገረመው ወደ መጠጥ ቤት ለመሄድ መነሳታቸውን ገልጸን የሳምንት ክፍል 84 የረገቡ ፈትሎች ተከታታይ ድራማን ማብቃታችን የሚታወስ ነው። የዛሬውም ክፍል 85 ድራማ እንዲህ ተዘጋጅቷል።
መስከረም ሲጠባ አደይ ሲፈነዳ ከአበቦቹ መሃል ወጣች ጽጌረዳ፣ ደማቅ ፈገግታዋን ጸዳሏም ተላብሳ ከሆድ ዘለቀች ሆና እንዳትረሳ።
እንሂዳ ፋሲል።
ቆይ ቆይ ሙና፣
ምንድን ነው የሚያስቆየን?
ዊንታና ትምጣ።
ምን ታደርግልናለች ፋሲል?
እሱን ከመጣች በኋላ ብታውቂው አይሻልም?
አልመሰለኝም።
ምኑ?
ሆን ብለህ እያስቆየኸኝ ነው።
ሆን ብዬ ለምን?
ጓደኛ ኤልያስ እስከሚመጣ ድረስ።
ኤልያስ ለምንድን ነው የሚመጣው?
እንጃልህ። ከእሱ ጋር እርቅ ምናምን እንድንፈጽም አስበህ ይሆናላ።
ኧረ በፍጹም ሙና አላሰብኩም።
አስበሃል። ለዚያ ነው እዚህ የቀጠርከኝ አይደለም? እንሂድ ስልህ ቆይ ምናምን ትንሽ ዊንታና እንጠብቅ ምናምን የምትለኝ።
ከምሬ ነው። ራሷ ዊንታና ነች እዚህ ቅጠራት ብላ ያለችኝ።
እንዴ ምን አረግላታለሁ? እሷም ያሰበችው ከኤልያስ ጋር ልታስታርቀኝ ነው ማለት ነው።
አይመስለኝም።
ሌላ ምንም ሊሆን አይችልም። እሺ ቆይ አሁን ትነሳለህ አትነሳም?
ኧረ ሙና በእናትሽ።
እዚህ አካባቢ እዚህ አጠገብ ያለ ጫት ቤት መሄድ እፈልጋለሁ።
ምን ልትሆኚ?
ኧረ እባክህ እንዲህ ነችና ሙና ጫት ልነግድ ልበልህ ልቅም ነዋ።
እኮ?
ሀራራ ሊገለኝ ነው ለራሴ። በዛ ላይ ደግሞ ፈተና መኖሩንም አትርሳ። ትንሽ ደግሞ ማንበብ አለብኝ።
አውቃለሁ፣ ግን ሌላ ጫት ቤት በፍጹም አትሄጂም።
ኧረ እዚህ ተቀመጪ እያልክ ኤልያስ የሚባል ሰው መጥቶ እንዲረብሸኝ ትፈልጋለህ?
አልፈልግም።
ስለዚህ በፍጥነት እንውጣ። ተነስ።
ከዊንታና ጋር እንድጣላ ትፈልጊያለሽ?
ምንድን ነው የሚያጣላ?
ትጠብቀኝ እያለች ሌላ ጫት ቤት ይዤሽ መሄዴን ብትሰማ አታኮርፈኝም?
ለምን?
እኔን አይደለም አንቺንም ከማኩረፍ አትመለስም።
ደግሞ ምኑ ነው የሚያስኮርፈው?
ለአንቺ ያላትን ትልቅ ክብር መቼም አታጭውም።
እሺ አሁን ትነሳለህ አትነሳም?
ወዴት ነው የምትነሳው? ሙና፣ ፋሲል፣ እሺ እንዴት ናችሁ?
ደህና ዋልሽ ዊንታና።
ጎሽ መተሽ ገላገልሽኝ።
ምንድን ነው ሙና እሄዳለሁ እያለች ነው?
እትዬ ዊንታና ትንሽ ጥናት ስላለብኝ።
እና እና የኔ ቤት ለጥናት አይመችም ለማለት ነው?
አይ እንደሱ ማለቴ ሳይሆን።
አይዞሽ አይዞሽ አይዞሽ፣ ሁሉንም ሰምቼዋለሁ።
ሁሉንም?
አዎ፣ አንቺን የመሰለ ደንበኛ የማጣት ስለማልፈልግ መደረግ የሚገባውን ሁሉ አመቻቻለሁ።
እኔ ምንም እንዲደረግልኝ አልፈልግም።
ትፈልጊያለሽ፣ ይገባሻልም ደግሞ። ኤልያስ መጥቶ የማይረብሽሽ ቦታ ተዘጋጅቶልሻል። አትደንግጪ። ኤልያስ እንዳይረብሽሽ መፈለግሽን አውቄያለሁ። እሱ የማይደርስበት ለጥቂት እንግዶቼ ብቻ የተዘጋጁት ልዩ ክፍሎቼ እንዳሻሽ እንድትሆኝበት አመቻችቼልሻለሁ።
ባዘንኩኝ ባከንኩኝ በናፍቆት ጉዳቴን ጥማቴን ማናወቅ ማናየው።
ትናንትና መጣው ወትሮም አልቀረሁም፣ የነገን ግን ዛሬ ሳላውቅ አልደግመውም። ቆሞ
ለምን አልችልም ዘገየ?
እንዲህ ደሳለኝ ሰላም ነህ?
ወዳጄ ና ና ና ልቀፍህ፣ ና ልቀፍህ እስቲ። ደህና ነህ ወይ?
አለሁልህ። አንተስ በጤና ነው ግን የጠፋው?
አልባብ ከተማ ውስጥ አልነበርኩም።
ባትኖር እንጂ በሰላም ከምዘፍንበት ቤት እንደማትጠፋ አውቃለሁ።
አዎን፣ ወደ አምባ ላይ ሄጄ ነበር። የገረመኝ እዚህ ያገኘዋለሁ ያልኩትን ተስፈኛ አርቲስት እዚሁ የተውኩበት ከተማ መልሼ ማግኘቴ ነው።
እሱን ነው ላምን አልችልም ያልከው?
ታዲያስ ያ የት ይደርሳል የተባለ አቀንቃኝ የጀመረበት እዛው መድረክ ላይ ማግኘት አያስገርምም?
ምክንያቱም ካወቅ አሁን አያስገርምም።
ምን አይነት ምክንያት? ጫፍ የደረሰው የአልበም ስራህን ምን ችግር ገጠመው?
ትንሽ ነገር ነው።
ሊያግዝህ የተስማማው ማን ደፍሮ ሀሳቡን ለወጠ?
አይደለም።
እናስ ሙዚቃህን እንዲያቀናብር ያገኘኸው composer ስራ በዛበት ወይስ ምንድን ነው?
እሱም አይደለም። አባቴን አሞታል።
ኧረ እባክህ ከባድ ነገር ነው።
አዎ፣ እሱ ታሞና አልጋ ላይ ውሎ ጥዬ ወደ አምባ ላይ መሄድ ከበደኝ።
እህት እንዳለህ አጫውተኸኛል አይደለም እንዴ?
እሷስ አይደለች ደፋ ቀና ብላ እያስታመመችው ያለችው።
አጠገባቸው እሷ ካለች ታዲያ መሄዱ ምን ችግር ያመጣል?
ደሳለኝ፣ እንደዚህ በጠና ታሞ እንዴት ልሂድ? እንዴትስ ተረጋግቼ ጥበብ ልሰራ እችላለሁ?
እሱስ ልክ ነህ። ይህንን እድል ምን ያህል በጉጉት ትጠብቀው እንደነበረ ስለማውቅ ነው።
አዎ፣ ይሄ ነገር ባይፈጠር ደቂቃም ተቀምጬ ላሳልፍ የማልፈልገው እድል ነው።
መድረክ የምትገባበት ሰዓት ደረሰ መሰለኝ።
አዎን፣ በዘፈንም በመጠጥም ዛሬ የገቢ ልበላ።
ግድ የለም ለነገ ይሁንልኝ። ድክም ስላለኝ ገብቼ አረፍ ልበል።
እሺ እሺ፣ ደሳለኝ።
እኔ የምልህ ዘገየ፣ ከሽብሩ ጋር ደህና ናችሁ?
ምን ነው? ለምን ጠየቅከኝ?
አይ ዝም ብዬ ነው።
አልባብ ከመግባትህ ምን ሆኑ የሚል ወሬ ሰማህ ብዬ ነው።
ኧረ ወሬስ ምንም አልሰማሁ። እራት ነገር ልበላ እዛ ድልድዩ ጋር ያለው አዲስ ሆቴል ጎራ ብዬ ነበረ።
እሺ።
ሽብሩ ሙሉ መጠጥ አስወርዶ ሲጠጣና ሲጋብዝ አግኝቼው ነው።
እኮ ምኑ አስገረመ?
እንዴ እዚህ አንተ የምትጠጣበት ምሽት ቤት እግሩ ጠፍቶ የማያውቅ ልጅ ሌላ ምሽት ቤት ሲጨፍር ማየቴ ነዋ። ምን አሳቀ?
አጠገቡ አንዲት ሴት የለችው?
አብራው የምትደንስ አንዲት ልጅ እግር ሴት አዎ ያየው መሰለኝ አለች።
እንግዲያውስ ምክንያቷ እሷ ነች። ከሷ ፍቅር ይዞት ነው ከዚህ ቤት የጠፋው።
ለፍቅር ታዲያ በዲጄ የሚጨፈርበት ቤት ነው ወይስ ያሻው ሙዚቃ ጓደኛው ዘገየ የሚያዘፍንበት ምሽት ቤት ነበር የሚመቸው?
ለሽብሩ እንግዲህ የሚመቸውን አይተሃል።
ቆይ ቆይ፣ ያን ሁሉ ሰው መጠጥ አስወርዶ የሚጋብዘው ገንዘብ ከየት አምጥቶ ነው?
እንጃ።
እንጃ። አየህ፣ መካከላችሁ የሆነ ችግር ባይፈጠር እኔም እንዲህ አይነት መልስ ትሰጠኛለህ ብዬ ስለማልገምት ነው አጥብቄ የምጠይቅህ።
መሀላችን ምንም ነገር አልተፈጠረም አላልኩም
እኮ። ምን ሆናችሁ?
ያየሃትን ፊፊ የምትባል ልጅ ሽብሩ ስላፈቀረ ትንሽ እንደ ተራራቅን እየነገርኩ ነው።
ወደ አምባ ላይ መሄድህን ለማወቅ ጠይቄው ነበር።
እሺ።
ይሄዳል እንዴ ብሎ አላገጠ። ካሴቱን ልትገዛው ጓጉተሃል እንዴ ብሎ አስካካብኝ። እዚያ ነው በምን ችግር ነው የቀረኸው ብዬ መጠየቄ።
ምክንያቴን የነገርኩ ነው እንግዲህ።
ከማንደፍሮ ጋር በእርግጥ ሰላም ናችሁ ግን?
እንዴት ደስ አለኝ። ወደ አምባ ላይ የሚሄድበትን ገንዘብ ማንደፍሮ እንደላከልኝ አረጋግጥልሃለሁ። በልበል በቃ ነገ ከነገ ወዲያ እንገናኝ። አሁን መግባት አለብኝ።
ባበይ።
አቤት።
አሃ፣ ውስጥ ገብተህ ቀረህ እኮ፣ ምን ገጠመህ?
ልጄን እያየሁ ነዋ።
ማየት ተሆነስ ጥሩ። አቡሻን እንዳትቀሰቅሰው ፈርቼ ነው።
እንዴ እንዲህ ተመችቶት የተኛን ጨቅላ ምን ይሁን ብዬ ነው የምቀሰቅሰው? ተመስገን ተመስገን አምላኬ ተመስገን።
ባበይ እንደው በምንድን ነው አምላክን የምታመሰግነው? በል።
ደግሞ በምንስ ባመሰግነው? ይልቅ አብረኸኝ ተመስገን ብትል አይሻልም?
እሺ ያው ተመስገን ብያለሁ።
እንዲያ ሰላም የራቀው ቤት ውስጥ ሰላም ሲሰፍን የቀዘቀዘው ቤት እንዲህ ሞቅ ብሎ ሳይ አንድዬን ተመስገን ማለት ይብዛበት እ እንዴት ነው አቡሼ ደሙ የተመለሰው? በል።
አባበይ እንዴ ድሮስ ምን ሆነ ብለህ ነው?
ድሮማ ለድሮ እንተወው እንጂ ምን ያልሆነ አለ። እናትና አባቱ ተጣልተው አንደዚህ አንደዛ ሲባትት አጽሙ ቀርቶ ነበር እኮ።
አይ ባበይ ድሮን ለድሮ እንተወው ብለህ የለ እሱን የውሾን ነገር ያነሳ አድርገን እንተወው በቃ።
እስቲ እንዲያው በሻሙት በለኝ።
ባበይ ሙት
ያረገዋል ያረገዋል። ለአንድ አባት ይህንን ተመስማት በላይ ምን ደስታ ይኖራል? የበደልካትን ሚስትህን ልጅህን ተመካስ በላይ ለእኔና ለእናትህ ዓለም የለም። ዓለም አለ የለም ታዲያስ?
የለም ባበይ። እንዴ እንዴ ፋንዬ ፋኑ።
አቤት።
እንዴ ጠፋሽብኝ እኮ እናቴ።
ጆሮ ነው ወይስ ምንድን ነው?
አይ ባበይ ፋንዬን ማቆላመጤ ደንቆህ ነው እንዴ?
መደነቅ ይነሰኝ። ያርገው ብያለሁ፣ ያዝልቀው።
አቤት አቤት የኔ ጌታ።
እናቴ ቡናውን ቶሎ በይ እንጂ አባባ ወደ እርሻ ሊሄድ እኮ ቸኩሏል።
እማማ ይምጡ ብዬ እኮ ነው።
ኧረ አልቸኮልኩም አልቸኮልኩም፣ ቀስ ብዬ እሄዳለሁ። ባይሆን ቡና ቁርሱን አስቀድሚውና አፌ ላድርግ።
እሺ።
የምን ቡና እንዴ? የምን ቡና ቁርስ ነው? የምትወደው ደህና ቁርስ ተዘጋጅቶላል ባቤ። እማማ ትምጣና እንበላለን።
ይሁን። እስተዚያው አፋችን ዝም ተሚል የተፈጠረውን ታምር ታወጋኝ።
የምን ታምር ባበይ?
ታምር ልበል እንጂ እንዲህ ቤት እየዋልክ ቀያውን አባወራ አባወራ እንዲሸት ያደረክበት ታምር።
አይ ታምር አልከው ባበይ። የታምር መጀመሪያ ብትለው ይሻላል።
ጎሽ፣ እኔም የተመኘሁት እንደሱ ነበር።
ባበይ ተማንደፍሮ ጋር ስራ ጀምሬያለሁ። አዎን፣ አልባብ ያለው አባቱ የቅባት እህል መጋዘን ውስጥ እንድሰራ አድርጎኛል። ምን ነው ባበይ ዝም አልክ?
ምን አይነት ስራ ብል?
መጋዘን ጥበቃ፣ ሌላም ሌላም ነው አባበይ። እኔንም ሆነ እሱን እንድትመርቀን ነው ቡና አስፈልቼ የጠራሁ።
አልባብ ሆነህ ነው ስራውን የምትሰራው?
አዎን። ምን ነው ሰጋህ ባበይ?
አልሰጋሁም አልሰጋሁም። ግና
አሃ መክሮ ተሚስቴ እንድታረቅ ያደረገኝ ሰው ጋር መስራቴ ደስ ይበልህ እንጂ ባበይ። ተኔ አልፎ ለሚስቴም ዘይዷል።
ምን በድሉ?
እናቴ የከሰል ንግዷን የምትጀምርበት ብር ሊሰጣት ማንደፍሮ ቃል ገብቶልኛል።
አይሄ።
እሺ መምህር ተመቸህ?
በጣም እንጂ። I'm very happy።
ግድ የለም ትራሶቹን ከጀርባ አድርገህ ዘና በልና ተቀመጥ።
ማንደፍሮ ሙት በጣም ዘና ብያለሁ።
ይሄ ቆሞ የሚውል ወገብህ ሲሆን ሲሆን ሌላ ነበር የሚያስፈልገው።
ሌላ ምን?
አሃ፣ ጥሩ የምታሽ ቆንጆ ፈልጎ መታሸት ነዋ፣ ማሳጅ።
የኔ ወገብ መታሸት ደረጃ የሚያደርስ ምን ጉዳት ደረሰበት ብለህ ነው እንዲህ ያሰብክልኝ? እባክህ።
መምህር ባዩልኝ፣ ተማሪ በእውቀት ለመመገብ ቆመህ እንደምትውል ነግረኸኛል።
እሱን አዎ።
በዚህ ሂደት ወገብህስ እግሮችህስ መዛላቸው ሊቀር ነው። ማሳሸቱን ለጊዜው ባልችል እንኳን የጫት ቤቱ ፍራሽ ይመችህ እንጂ።
አቤት ማንደፍሮ።
መጣሽ ጀሪ፣ አምጭልን።
ምን ይምጣላችሁ?
ምን ጥያቄ ያለው? የተለመደው ነዋ። ጫት፣ ሲጋራ፣ ውሃ፣ special ሺሻ በፍጥነት ይዘጋጅ።
እንኪ ቆንጆ።
ምን ልትሆን ነው መምህር ባይልኝ?
ልከፍል ነዋ።
አይቻልም፣ አይቻልም፣ እንዳትቀበዩ።
ኦ ማንደፍሮ፣ please let me pay። እንዴ ዛሬ እንኳን ልክፈል እንጂ።
አይቻልም ብያለሁ። እንዴ ምን ታፈጫለሽ ጄሪ? ፈጠን ብለሽ ያዘዝኩሽን አምጪ እንጂ።
ምንም ችግር አልነበረውም እኮ። ደግሞ ዛሬ ደሞዝ ወስጃለሁ። እንዴ ምን ነው ሳክ?
የመምህር ደሞዝ ከሻይ መጠጫ እንደማታልፍ የማላውቅ ይመስላል።
ደሞዜስ ጥሩ ነበር። ሰውየው በሱስ ተጠምጄ የማረባ ሆኜ ነው።
ባዩ በፍጹም እንዳትማረር። ምን ነው እንዴ ስትቅም ስታጨስ የምታገኘውን ደስታ ከየት ታመጣዋለህ?
እሱስ ልክ ነህ። But
ግድ የለም እኔ ካንተ ስለምሻል ጫትና ሺሻ ጋብዘኝ ብለህ እንዳትጨነቅ።
ውለታ በዛብኝ።
እቺን ከውለታ ቆጠርካት? እኔ ወዳጅነትህ ይበልጥብኛል ብዬ ነው የማስበው።
እሱስ ልክ ነህ። But I am really indebted to you።
ውለታን እንደ ወዳጅ ለመክፈል ካሰብክ ባይሆን ለአንተ ለዩኒቨርሲቲው ምሁር ቀላል ይመስለኛል።
በደስታ ነዋ። ኤልያስስ እኛን እዚህ ያስገብቶ ወዴት ጠፋ?
አይ ሌላ ክፍል እንዲቅም ነግሬዋለሁ። ከፈለከው ይጠራ።
አያይ ብዙም አልፈለኩት። Just to share the fun with us።
ሰሞኑን ትንሽ በስጨት በስጨት ማለት ስላበዛ በርጫች እንዳይረብሸው ፈልጌ ነው።
እንዴ ምን ሆኖ ነው የተረበሸው?
አልነገረም? አንተስ እንደው አይተኸው አታውቅም?
አልነገረኝም። ምንም ያወቅኩት ነገርም የለም።
አይ ፈርቶህ ወይ አፍሮህ መሆን አለበት። እንግዲህ ከአንድ ተማሪህ ጋር መብረቅ መጥቶታል።
ምንድን ነው? ፍቅር ማለት ነው?
አዎ።
በዩኒቨርሲቲ ህይወት የሚገጥም ነገር ነው። በዚህ የተነሳ ነው ተረበሸ ያልከኝ?
አይ የተረበሸውስ ከልጅቷ ጋር የጀመረው መቀራረብ በጓደኛዋ ስለተበላሸበት ነው።
ይህ አይነት incident ብዙ ተማሪዎችን ይገጥማል። ከዩኒቨርሲቲም ለመባረር ያበቃቸዋል።
የማማክርህ ለዚህ አይደል? ኤልያስ የገጠመውን ችግር ተረድተህ ከነ ጓደኞችህ ልትረዳ የምትችልበት መንገድ ካለ እንድታግዘው ልለምንህ ነው።
I see።
መምህር ባዩልኝ፣ ከባድ ነገር እየጠየቅኩ እንደሆነ ይሰማኛል። አየህ ልጁ አንዳንድ ነገር ስለሚሰራልኝ በዚህ ላይ ከክልል በመምጣቱ በጣም ያሳዝነኛል። እንደ ወዳጅ ስለቀረብኩ ነው መስመር አልፌ ማስቸግርህ።
ምንም መስመር አላለፍክም። ላደርግ የምችለውን ሁሉ አደርጋለሁ።
እኔም ቀድሜ አመሰግናለሁ። ይቺን የፍቅር መቀስ ምንም ማድረግ ባይቻል እንደው እሱን ግን ማገዝ እንችላለን።
ማነች ደግሞ ይቺ የፍቅር መቀስ?
ታውቃታለህ እንዴ? ኧረ እንደውም እሷም ያንተው ተማሪ ነች።
የእኔ ተማሪ?
አዎ፣ ረቂቅ ትባላለች።
ረቂቅ?
ጄሪ አመጣሽ?
አዎን።
ሺሻው በፍጥነት ይዘጋጅልህ አይደል?
ምን መዘግየት ያስፈልገዋል?
ጄሪ ሺሻውን በፍጥነት።
ማንደፍሮ ረቂቅ ነው ያልከኝ?
አዎ፣ አስታወስካት?
ረቂቅም ክላሴ ውስጥ የምትንቀሳቀስ ተማሪ ነች። በኤልያስና ፍቅረኛው መሃል ገብታ የረበሸቻቸው እሷ ነች ነው የምትለኝ?
አዎ።
ልጅቷ ደብተሯ ውስጥ የተደበቀች ተማሪ እንጂ እንዲህ አይነት ሴት አልመሰለችኝም ነበር። እባክህ ፍቅረኞች የምታቃቅር ተንኮለኛ።
ባታቃት ነው ባዩልኝ።
አንተ ታውቃታለህ?
አዎ፣ ወደ አምባ ላይ ከመምጣቷ በፊት ፍቅረኛ የነበረች።
Really? Tell me more please።
ወደዚህ ስትመጣ ግን ካደችኝ። አላውቅህም ብላ ካደችኝ።
ኧረ እባክህ።
ለዚህ ነው የኔን ፍቅር ለመግፋት ያልተመለሰች ሴት ለሌላም ሰው ፍቅር አትመለስ ብዬ በእርግጠኝነት የምነግርህ።
ወይ ጉድ! ይገርማል።
በልበል ወዳጄ፣ ለምሽት ቤቴ የምገዛዛው ነገር ስላለ ልለይህ ነው።
እንዴ ሳትቅም ልትሄድ?
አዎ፣ አንተ ግን ለብቻ ሳይሆን ጄሪን ከመሰለች ቆንጆ ጋር ስለሆነ የምተው ስጋት አይግባ።
ኧረ አይገባኝም። ሂድ ሂድ።
በል በል ተረጋግተህ ቃም። በደንብ አድርጋ እንድታስተናግድ ለጄሪ ስለምነግራት እንዳታስብ።
እሺ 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 እሺ። ማንደፍሮ ለኤልያስ ብቻ ሳይሆን ፍቅሩን አበላሽታ ለዚህ ያበቃችውን ረቂቅን ማድረግ የሚገባኝን ነገር አድርጌ አሳይሃለሁ።
ዊንታና ሙና የምትቅምበት ልዩ ክፍል አዘጋጅታላታለች። ይህ ልዩ እንክብካቤ ለምን ይሆን? ሽብሩ ጸባዩና የገንዘብ አወጣጡ ተቀይሯል። ታዲያ የዚህ ምንጩ ምን ይሆን? ደሳለኝስ ለምን ይሆን እንዲህ የሚከታተለው? በድሉ ወደ አልባብ ሊሄድ፣ ፋናይም የከሰል ንግድ ልትጀምር ነው። ማንደፍሮ ምን ተንኮል አስቦ ይሆን በድሉን አልባብ መላክ፣ ሚስቱን ከሰል እንድትነግድ የፈለገው? ማንደፍሮና ባዩልኝ በረቂቅ ላይ የተንኮል ገመድ እየሸረቡ ነው። ይሳካላቸው ይሆን? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ዋሲሁን በላይ እንደ በድሉ፣ ራሄል ተሾመ እንደ ሙና፣ ወርቅናት አለሙ እንደ ዊንታና፣ መኮንን ለአከ እንደ አቶ በሻ፣ ንጹሕ ኃይሌ እንደ ፋናይ፣ ወንጌል እሸቴ እንደ ደሳለኝ፣ ኢየሩሳሌም ነጋ እንደ ጄሪ፣ ኃይሉ ከበደ እንደ ባዩልኝ፣ አማን ገብረ ማርያም እንደ ዘገየ፣ ደረጀ ምንዳ እንደ ፋሲል። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና CDC በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 554 13 02 ነው። በዚሁ ስልክ ቁጥር መልእክቶ ሊተው ይችላሉ። በደህና ቆዩን።